አዲስ አበባ የስሟ ትርጉም እንደሚያመለክተው ሁሌም አዲስ አበባ ናት። በየንጋቱ አዲስ ተስፋን የምታጭር፣ በየምሽቱ ደግሞ የነገን ብሩህ ተስፋ በብርሃኖቿ የምታበስር ከተማ፣ የአፍሪካ የዲፕሎማሲ መዲና ብቻ ሳትሆን በሚሊዮን ለሚቆጠሩ ልጆቿ የህልም መዲናም ናት። ከቅርብ ዓመታት ወዲህ በከተማዋ የተከናወኑ ግዙፍ ፕሮጀክቶችና የኮሪደር ልማቶች ይህችን ታሪካዊ ከተማ በአዲስ መልክ እየሳሏት፣ ለዘመናት የነበራትን ገጽታ በውበትና በዘመናዊነት እያደሱት ይገኛሉ። እነዚህ የልማት ስራዎች የከተማዋን ገጽታ ከማሳመር ባለፈ ለነዋሪዎቿ ምቹ፣ ዘመናዊና የተሻለ ማህበራዊ አገልግሎት የሚያስገኙበትን እድል ፈጥረዋል። ነገር ግን የከተማ ውበት የሚለካው በህንፃዎቿ ግዝፈትና በመንገዶቿ ስፋት ብቻ ነውን? እውነተኛው የከተማ ውበት የሚመነጨውስ ከየት ነው? የአንዲት ከተማ እውነተኛ ውበት የሚለካው በህዝቦቿ የህብረት መንፈስ፣ በአብሮነት ባህሏና አካባቢያቸውን በባለቤትነት የመጠበቅ ስሜታቸው ነው። ውቢቷ አዲስ አበባ መንገዶቿ ብቻ ሳይሆኑ ሰፈሮቿም እንዲያምሩና ለኑሮ ምቹ እንዲሆኑ የአዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን የተለያዩ የህዝብ ተሳትፎ ፕሮግራሞችን እያከናወነ ይገኛል።
የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፈቃድ ኮሚሽን በተለይም ደግሞ በህብረተሰብ ተሳትፎ ዘርፍ ህብረተሰቡን ያሳተፉ አነስተኛ የሆኑ የፕሮጀክት ስራዎች፣ የህብረተሰቡ የቅርብ ጥያቄ የሆኑ የውስጥ ለውስጥ መንገድ፣ የፍሳሽ ማስወገጃ እና ሌሎችም 13 አይነት የፕሮጀክት ስራዎች እንሰራለን። አሁን ከተማችን ካለችበት የልማት ደረጃ የሚመጥን፣ ጎዳናዎቿ እጅግ በጣም ያማሩ፣ የ smart city ን እሳቤ ይዞ እየተገነባ ያለ ከተማ ነው። ግን ደግሞ ዋና መንገዶቿ፣ አስፋልቶቿ ብቻ አይደለም። Smart city ን ስንተገብር ብሎኮቿ፣ ብሎክ የምንለው ደግሞ ከ50 እስከ 150 አባወራዎች የሚኖሩበት ብሎክ ነው፣ መንደር ነው። ከዚህ ብሎክ የሚጀምር የሚተገበር እሳቤ መሆን መቻል አለበት። በአጠቃላይ ለነዋሪዎቿ የተመቸች ብሎክ ስትሆን ለነዋሪዎቿ የተመቸች ከተማን በጋራ ማረጋገጥ ይቻላል። ምቹ የመኖሪያ ብሎኮችን የመፍጠር ስራ ነው እየሰራን ያለ ነው።
እንግዲህ የእኛ ተቋም የተቋቋመበት ዋነኛው ዓላማ ሁለት ስራዎችን ታሳቢ አድርጎ ነው። አንዱ የበጎ ፍቃድ ስራዎች መሰረት አድርገው በተለይ መተጋገዝ፣ መረዳዳት፣ መደጋገፍ ባህል እንዲሆን ወደ ማድረግ ለማምጣትና አሁን ደግሞ ያሉብን ጉድለቶች እርስ በርሳችን በመደጋገፍ የአንዳችንን ችግር አንዳችን መፍታት እንድንችል ታሳቢ ያደረገ አንድ ስራ ነው ማለት ነው። ሁለተኛው ማህበረሰቡ ወይም የከተማው ነዋሪዎች በአካባቢ ልማት ስራ ላይ እንዲሳተፉ ለማድረግ የሚያስችል ስራ ነው የምንሰራው።
ተቋሙ ከሚያከናውናቸው በርካታ ተግባራት መካከል ከኮሪደር ልማቱ ጋር የተቀናጀው የሞዴል ብሎክ ፕሮጀክት በቀዳሚነት ይጠቀሳል። ሞዴል ብሎክ ማለት ህንፃዎችን በቀለም ማሳመር ብቻ ሳይሆን የሰዎችን ማህበራዊ ትስስር ማጠናከር፣ የጎረቤት መተሳሰብን ማዳበርና አካባቢን የጋራ ሀብት አድርጎ በጋራ መጠበቅ ማለት ነው።
ምቹ የመኖሪያ ብሎክ ስንል አንድ አካባቢ ላይ የሚኖረው ማህበረሰብ የመሰረተ ልማት ጥያቄው ተመልሶ ሲያበቃ ምቹ የመጫወቻ፣ ነዋሪው የሚንቀሳቀስበት፣ ወጥቶ በጋራ የጋራ እሴቱን የሚተገብርበት ቦታዎች ከሌሉት መሰረተ ልማት መሟላቱ ብቻውን በቂ እና የተሟላ ምቹ የመኖሪያ ብሎክ ነው አያስብለውም። ስለዚህ የተቀናጀ የመኖሪያ ብሎኮችን ለመፍጠር ደግሞ ህብረተሰቡ ትልቁ ድርሻው እንዲወጣ ማድረግ አስፈላጊ ነው።
የሞዴል መንደር ነው የምንለው መስፈርቶች አሉ። 23 መስፈርቶች።
በ23 ስር በጣም ዝርዝር መስፈርቶች አሉ። በዛ መሰረት ሲለኩ ደግሞ ያለቀላቸው ቆንጆ ቆንጆ መንደሮች አሉን ማለት ነው።
ሞዴል ብሎኮች የአዲስ አበባ የህብረት ልማት አዲስ ምዕራፍ ሆነዋል። ለዚህም በቦሌ ክፍለ ከተማ ወረዳ 12 የሚገኘው የሰፈረ ሰላም የጋራ መኖሪያ መንደር አንዱ ሕያው ምስክር ነው። ይህ ሰፈር ስሙ እንደሚያመለክተው በነዋሪዎች ትብብር የሰላምና የውበት መንደር ሆኗል።
ይህ ግቢ እንደዚህ አልነበረም። ያው በጣም ብዙ ቆሻሻ የነበረ የግቢው ገጽታ ለመኖር ምቹ ያልሆነ፣ አጥርም የሌለው፣ ያልተስተካከለ ነበረ እና አብዛኛዎች ብሎኮች አምጥተው ቆሻሻ እዚህ ነው የሚጥሉት። እንደውም ቆሻሻ አንድ ቦታ ላይ እዚህ ቅርብ ቦታ ስለሚጠራቀም መኪና ያነሳዋል ተብሎ ቆሻሻ መጣያ አድርገውን ነበረ።
2008 ስንገባ አሁን ባለው ሁኔታ አልነበረም። ምክንያቱም ያው እንደሚታወቀው ብዙ ያልተሟሉ ነገሮች ነበሩ። ከዛ በኋላ 2009 እና 10 ላይ አብዛኛው ሰው ገባ። አብዛኛው ሰው ከገባ በኋላ እቅድ በማውጣት፣ እንዴት መሰራት እንዳለበት በመወያየት፣ ህብረተሰቡን በማነጋገር፣ ከህብረተሰቡም ገንዘብ እንዲዋጣ በማድረግ፣ ህብረተሰቡን handle በማድረግ በመያዝ ነው። ከህብረተሰቡ ጋር በመነጋገር ነው።
ይህንን ብሎክ መቀየር አለብን። ለመኖር ምቹና ተስማሚ የሆነ ቦታ ማድረግ አለብን። ህብረተሰቡ ጥሩ ነገር ይፈልጋል፣ ልጆቻችን ጥሩ ነገር ያስፈልጋቸዋል በሚል ተነስተን ተመካክረን መጀመሪያ ኮሚቴ አቋቋምን። ከዛ ህብረተሰቡን አስተባብረን፣ አጥር አሳጥረን፣ ግቢውን አሳምረን፣ ቴራዞ በማንጠፍ፣ አበባዎችን በመትከል፣ ዲዛይን በማሰራት፣ የ landscape design በማሰራት፣ ቦታውን ያለውን ቦታ economically በመጠቀም ለልጆች መጫወቻ ይሄ ቦታ ያስፈልጋል፣ ለአዋቂዎች መዝናኛ ይሄ ቦታ ያስፈልጋል፣ ለስፖርት ማዘውተሪያ ይሄን ቦታ ብለን ቦታውን ለይተን በህብረተሰቡ ጋር ተመካክረን ከነዋሪው ጋር ሀሳባችንን ህብረተሰቡን ተቀብሎት በዛ መሰረት ነው እንግዲህ ስራ የጀመርነው።
Almost ወደ 400 ምናምን ሺህ ብር፣ 480 ሺህ ብር አካባቢ ወጪ ወጣ። ከዛ በኋላ ከህብረተሰቡ ደግሞ ትንሽ አንድ ወደ 700 ብር ያህል ተዋጣ። እሱን ያዝን። ከዛ ሰዎችን በማሰባሰብ ግቢያችንን እንዴት እናስውብ በማለት በመነጋገር ተወያይተን ይሄ በዚህ ቢሆን ጥሩ ነው፣ ይሄ የየራሱን ሙያ ሁሉም አስቀመጠ። የየራሱን ሙያ ሁሉም ካስቀመጠ በኋላ በተነገረን መሰረት ሁሉን ነገር አመቻችተን መስመር አስይዘን ሰራን።
መንደሩ አሁን እንደሚታየው አይነት ይዞታ አልነበረው። በጣም ጢሻ የሞላበት፣ ሁለተኛ መንገዱ እንደምታዩት አስፋልት አልነበረም። በጣም ጭቃ ነበረ፣ ጎርፍ ነበረ። ለልጆች የተዘጋጀ መጫወቻ ቦታ አልነበረም። በጋራ የምንደሰትበት፣ በጋራ ደግሞ interaction እንዲኖረን የሚጋብዝ አልነበረም። ከመሸ መውጣት አይቻልም። በዚህ ግቢ እንዴት ነው እሱ ማለት አስፋልት መኖር አለበት፣ ልጆች መጫወቻ የሚኖርበት ነገር መኖር አለበት። ጎርፉ በቃ በጣም ከፍተኛ ጎርፍ ነበር። እስከ ቤታችን ድረስ ዘልቆ ይገባ ነው። ይሄን ግቢ መቀየር ካልቻልን በቃ ኢትዮጵያ እንዴት ትቀይራለች? ስለዚህ እኛ እችን ልክ እንደ አንድ ትንሽ ኢትዮጵያ ማሰብ አለብን። ሁላችንም responsible ነን። ልጆች አሉን፣ ቤተሰብ አለን፣ አካባቢ አለን፣ አገር አለን። ይህንን ለመቀየር በቃ ቁርጠኛ መሆን አለብን። ወደ ስራ ለመግባት አደረጃጀት ፈጠርን። Task force ተቋቋመ። ከሪል ስቴቱ፣ ከ association ኑ፣ የኛ ከራሳችን የመንደር association አለን። Mixed አድርገን አንድ task force አቋቋመ። Task force ኡ ላይ ያው project management አለው፣ fund mobilize የሚያደርግ አለ፣ የ financial aspect ኡን follow የሚያደርግ አለ፣ ኦዲት ክትትል የሚያደርግ አለ። በእንደዚህ አይነት አደረጃጀት task ተከፋፍለን ወይም ደግሞ ተግባራት ተከፋፍለን ወደ ስራ ገባን።
አሁን እንደሚታየው በግቢያችን ውስጥ ያሉት የህፃናት ማዘውተሪያ፣ የህፃናት ማቆያ አለን፣ ጂም አለን። የመኪና ማቆሚያ parking ኣችንን ጥሩ አድርገን ሰርተነዋል፣ በሬንጅ በአስፓልት። ሌላው የዋይፋይ ተጠቃሚ አድርገናል፣ ነፃ WiFi። Security ካሜራም በተቻለ መጠን ተደራሽ ለማድረግ ሞክረናል። እነዚህ አይነት ነገሮችን በማድረግ የግቢውን security፣ የግቢውን ጸጥታ ከፖሊስ ጋር በመተባበር እየጠበቅን፣ ህብረተሰቡን በማሳተፍ ብዙ የልማት ስራዎች እየሰራን ለዚህ ደረጃ ደርሰናል።
ግቢው safety ነው። ሁሉ ነገር ተጠብቆ ነው። በቂ ጥበቃ አለው። ለልጆቻችን መዋያ library አለ፣ ኮምፒውተር ቤት አለ። ስለዚህ ይሄን ሁሉ ያሟላው ነዋሪው ከቤቱ መጽሐፍ በማውጣት፣ ወረዳው ሲተባበር፣ ሰው ሲያመጣ ነው። ወደኋላ ልጆቻቸው የተማሩበትን መጽሐፍ እያመጡ library ያስገባሉ። ልጆቹ ከ8 ወደ 9 ሲያልፉ፣ ከ7 ወደ 8 ሲያልፉ ያስገባ፣ ቀጣዩ ይማርበታል። ያ ምንድን ነው? የህብረተሰብ ፍላጎት ስላለው ነው። ሰው በፍላጎትና በመነጋገር ስለሚሰራ ነው። በዛ ምክንያት እንደዚህ ሊያምር ችሏል።
ይሄ ሁሉ በበጎ ፍቃድ ነው። እንግዲህ ኮሚቴ ሲባል የሚከፈለው ነገር የለም። በተቻለ መጠን ጊዜያችንን ገንዘባችንን ጭምር እያዋጣን ነው። ከሌሎችም ስፖንሰር ጠይቀን እያመጣን ነው እየሰራን ያለ ነው።
ይሄ ሊመጣ የቻለው ከህብረተሰቡ አንድ መሆን ነው። በመመካከር በመነጋገር ነው። መመካከር መነጋገር ለጥሩ ነገር ያደርሳል። ስለዚህ አቅጣጫም ለማስቀመጥ ከሰው ጋር ነው ደስ የሚለው። ሰው ስታማክረው የራሱ አለው፣ የራሱ ስላለው ስታማክረው እቺ በዚህ ትሁን፣ ይሄ እንደዚህ ይሁን ሲልህ ያንን ከያዝክ የህብረተሰቡ ምንጭ ስለሆነ፣ ሀሳቡ ከሱ የመጣ ስለሆነ ይደግፋል። የምትሰራውም ስራ ጥሩ ይሆናል።
በአንድ ወር ከ3 ሳምንት ውስጥ completely ስራውን ጨረስን። 2.3 ኪሎ ሜትር ወደ 1.5 አካባቢ ኪሎ ሜትር የሚጠጋ drainage፣ walkway፣ curbstone እና ወደ አምስት ድልድዮች ሰርተን ጨረስን። ከወረዳም ከክፍለ ከተማም ጋር በየጊዜው communicate እናደርግ ስለነበረ እነሱም assist እንደሚያደርጉን፣ ድጋፍ እንደሚያደርጉልን ነገሩ። ይሄ የወንዝ ዳርቻውን፣ የ parking ኡን፣ የከተማ ግብርናውንም በሁለተኛው phase በጣም በተሳካ ሁኔታ እሱንም በአጭር ጊዜ ውስጥ organize ሆነን ስራውን ሰራን። ከዛ በኋላ እንግዲህ ያለው የግቢውን ጽዳት የመንከባከብ፣ የመጠበቅ፣ manage የማድረግ፣ የማስተዳደር እና ልክ አሁን ቀዳማዊ ልጅነት ፕሮግራም ተብሎ እንደተጀመረው ሁሉ የልጆች መጫወቻ አንዱ የጎደለን ነገር ነበረ። የልጆች መጫወቻውንም ሜዳ የማስተካከል፣ የጂምናስቲክ የሚሰሩበትን ቦታ ማመቻቸት፣ የ basketball፣ እኛም በጋራ ደግሞ aerobics እና የጋራ የስፖርታዊ እንቅስቃሴ የምናደርግበትን ስራዎች ሰራን። ከዛ ውጪም ደግሞ ልጆች በጋራ ሆኖ multi purpose የሆነች እንደ shed ነገር ግን ህፃናቶች የሚያነቡበት፣ የቼዝ፣ ዳማ፣ any የ art activity፣ የግጥም፣ የስነ ጽሁፍ የመሳሰሉትን ነገሮች ሊያደርጉበት የሚችሉ የሚያስችላቸው ቦታ በጋራ ሆነው እሱን ሰርተናል።